ኢየሱስ ኢየሱስ ኢየሱስ። ሃሌሉያ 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 ሃሌሉያ። ክብር ለነገስታት ንጉስ፣ ክብር ለጌቶች ጌታ ይሁን። ሃሌሉያ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ድንቅ ነው። ሃሌሉያ። የነገስታት ንጉስ ክብር ይገባሃል። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የናዝሬቱ ኢየሱስ እናመሰግናሃለን። ሰላም ለእናንተ ይሁን ቅዱሳን በያላችሁበት። እስቲ ገባ ገባ እስክትሉ ድረስ ሃሌሉያ ጌታን እናመሰግናለን። ጌታን እናመሰግናለን። ሃሌሉያ። ሎራ ባህዲያሞስ ሰላም ለእናንተ ይሁን። ቲታ፣ ዳና፣ በልዩ፣ ገላትያ ሃሌሉያ። ክብር ለኢየሱስ ክርስቶስ ሲሆን፣ ክብር ለመንፈስ ቅዱስ ሲሆን እናመሰግናሃለን። ሃሌሉያ። ወገኖቼ በዚህ በመጨረሻው ዘመን ላይ ለመጨረሻው ዘመን የሚሆን አገልግሎት ሃሌሉያ ምስጋና ሰላም ላንቺ ይሁን። በጌታ በኢየሱስ ክርስቶስ ስም በዚህ ዘመኖች እየተጠናቀቁ ባሉበት በዚህ ሰዓት የጌታ ኢየሱስ ክርስቶስን እውነተኛ ወንጌል የክብሩን ስራ በጌታ በኢየሱስ ክርስቶስ ስም በእያንዳንዳችን ልብና መንፈስ ውስጥ፣ ነፍስና መንፈስ ውስጥ በህይወታችን ተገልጦ ለዚህ ለሚመጣው ጌታ ራሱን የሚያዘጋጅ አንድ የታጠቀ ትውልድ ለማፍራት። ዝኑ ሰላም፣ ኢየሱስ ሰላም፣ ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንኳን ደህና መጣችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ከዚህ ቀን ጀምሮ እኔ ይህንን መልእክት ለብዙዎች እንዲደርስ ጌታ የሰጠኝ ወይም የተላኩበት መልእክት ስለሆነ በጣም በጣም ብዙዎቻችሁ ይህንን የመጨረሻው ዘመን ለመጨረሻው ዘመን ተዘጋጅቶ መኖር የሚለውን ላስቀድመው ፈልጌያለሁኝ። ስለ ዘመኑ ሐሰተኛ ነቢያትና ሐሰተኛ አስተማሪዎች መንፈስ ቅዱስ የሚናገረውና ከእግዚአብሔር ቃል ጋር እውነት የሆነውን የምትለዩበትን ምን አይነት ምልክት እንዳላቸው፣ እንዴት ወደ ቤተክርስቲያን እንደሚገቡ፣ እንዴት በትውልዱ መካከል እንደሚመላለሱ ያለውን ነገር በቀጣዩ ጊዜዎች እንትንላለን። አሁን ለዚህ የተዘጋጀ ክርስትና ይኑረን በሚል የእግዚአብሔርን ቃል እንማማራለን። እኛ ክርስቲያኖች በዚህ በመጨረሻው ዘመን ላይ የተዘጋጀ ክርስትና እንዲኖረን ጌታ ኢየሱስ ክርስቶስ ይፈልጋል። መንፈስ ቅዱስ በብዙ ቦታዎች ላይ የሚናገረው እያንዳንዱ ሰው እንዲዘጋጅ ነው። በክርስቶስ እምነት፣ በትክክለኛው ወንጌል፣ በእውነት በሆነ መረዳትና በመንፈስ የሚመላለስ ትውልድ ጌታ ኢየሱስ ክርስቶስ ይፈልጋል። ስለዚህ ለዚህ የተዘጋጀና የታጠቀ ወደ አምላኩ ሊሄድ የተዘጋጀ የታጠቀ ትውልድ ጌታ ኢየሱስ ክርስቶስ ይፈልጋል። ማቴዎስ 24:24 ላይ ኢየሱስ ክርስቶስ ሲናገር ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ብሎ ይናገራል። ማራናታ፣ የናዝሬቱ ኢየሱስ ክርስቶስ ይመጣል። ስለዚህ እናንተ ለምትሰሙኝ እናገራለሁ፣ የሰው ልጅ የናዝሬቱ ኢየሱስ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ይላል። የሚገርማችሁ ነገር ኢየሱስ ክርስቶስ ወንጌልን እንኳን ሲጀምር፣ ስብከት ሲጀምር፣ አገልግሎቱን ሲጀምር ምን አለ? ዘመኑ ተፈጸመ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ስለዚህ ከዛ ጀምሮ እስካሁን 2017 ዓመተ ምህረት ዓመት ደርሰናል። አሁን ነገሮች ሁሉ፣ ሁኔታዎች ሁሉ፣ የዓለም የ world ስርዓት ሁሉ፣ system ኡ ሁሉ፣ በአየሩ ላይ በመንፈሳዊ ዓለም ላይ እየተደረጉ ያሉት ሁሉ፣ በህዝቦች በ continent ኦች ላይ እየሆነ ያለው ነገር በሙሉ የሚያስረዳው ነገር አለ። ክርስቲያን ሆይ እንደ ይሳኮር ልጆች ዘመን በመለየት ካልኖራችሁ በእውነት እላችኋለሁ ከሚዘናጉት ጋር ተዘናግታችሁ ልትጠፉ ትችላላችሁ። ብዙዎች የሚደላ ወንጌል ለህዝብ የሚመች ለትውልድ የሚመች ለምን? ሐሳባቸው ምድራዊ ነው። ክብራቸው በነውራቸው ነው። ልባቸው ውስጥ ያለው ህዝብ ነው፣ ትውልድ ነው። የሰው አገልግሎት ሰው ሰው የሚሸጥ ክርስቶስ ተከለለ። ክርስቶስ በሰው ተከለለ። ክርስቶስ በአገልጋይ ተከለለ።
ይሄ እውነተኛው ብርሃን እነ ጳውሎስ የሞቱለት፣ እነ ጳውሎስ ራሱ እውነትን ተናግረው እኛም ሆን ከሰማይ መልአክ ከዚህ ወንጌል ውጪ ማንም ቢሰብክ የተረገመ ይሁን ያሉለት ወንጌል ተሸፈነና ክርስቶስ መታየቱ ቀረና ብዙ የሚታዩ ነገሮች በቤተ ክርስቲያን በምድሪቷ ላይ በትውልዱ መካከል መጥቷል፣ በስቷል፣ ገብቷል፣ በጣም ሰልጥኗል። ብዙ ነገር እኔ ነኝ ልክ ያልሆንኩት ወይስ ዘመኑ ነው? ወይስ ዘመኑ ላይ ሁሉም ነገር እውነት እስኪመስል ድረስ ከወንጌል ያፈነገጠ እነ ጳውሎስ ልንገራችሁ፣ የናዝሬቱ ኢየሱስ ክርስቶስ ያድናል። ማራናታ ኢየሱስ ይመጣል። ይሄ አባቶች የሞቱለት ወንጌል፣ ይሄ ኢየሱስ ክርስቶስ በመካከላችን ሰርቶ የሄደው ወንጌል፣ እውነቴን ነው የምላችሁ፣ ኢየሱስ እንኳን አሁን በመካከላችን የለም፣ ወይም ደግሞ ኢየሱስ የሞትን መንገድ ጽዋ እኛን ለማዳን የፈጸመው ተግባር ነው ብትሉ፣ ከዛ በኋላ በክርስትና የተወለዱ በመንፈስ የተወለዱ እውነተኛ ክርስቲያን የሆኑ ሞዴል የሆኑ እነ ጳውሎስ አሉ። እነ ጳውሎስ አሉ። ወንጌል ከነ ጳውሎስ ከሰበኩት ወንጌል ውጭ ፍሬሙ ከወጣ፣ አካሄዱ ሌላ አይነት ከሆነ፣ መገለጡ ሌላ አይነት ከሆነ ሌላ ወንጌል ውስጥ ተገብቷል ማለት ነው። ልብ አድርጉ። ሞዴላችን የሆኑት እነ ጳውሎስ አሉ። ማንም ሰው በዚች ምድር ላይ ከጳውሎስ አይበልጥም። እነግራችኋለሁ፣ እናንተም ታውቁታላችሁ። ማንም በከፈለው ዋጋ እንደውም ከሌሎቹ ሐዋርያት የበለጠ አብዝቼ ይላል፣ አብዝቼ ስለዚህ ጌታ ይላል። ኢየሱስ ክርስቶስ ጌታ ነው። በድፍረት የሚናገር እኔን ምሰሉ ጌታን ምሰሉ የሚል የሚናገር እውነት የሆነ ሞቻለሁ እኔ የለሁም ክርስቶስ ግን በእኔ ይኖራል ብሎ ወደ ሞቱ እንኳን ሲሄድ በየከተማው ነቢያት እየጠበቁት እግዚአብሔር እንዲህ ይላል፣ መንፈስ ቅዱስ እንዲህ ይላል፣ እዛ ትታሰራለህ፣ እዛ እንትን ትላለህ፣ መከራ ይጠብቅሃል። እንዴ እናንተ ሰዎች፣ እኔ እኮ ስለ ክርስቶስ ለመሞት ተዘጋጅቼ ነው የምሄደው። ደስ እያለኝ ደስ እያለው ወደ ሞቱ የሚሄድ ክርስትና በእኔና በእናንተ ውስጥ አለ። ምክንያቱም ጳውሎስ የሄደው ይሄንን እውነተኛውን ክርስትና ነው። እኔም መሄድ ያለብኝ ይሄንን እውነተኛው ክርስትና ነው። እናንተም ወንድሞቼ እናቶቼ መሄድ ያለባችሁ ይሄንን እውነተኛ ክርስትና ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ በእያንዳንዱ ነገር ላይ እውነቴን ነው የምላችሁ፣ ዘመኑን ተመልከቱ፣ ዘመኑን ለዩ። የአንድ የዓለም ስርዓት አለ። በቤተ ክርስቲያን የገባ ወገኖቼ እነ ጳውሎስ ከሰበኩት ሌላ የሆነ ወንጌል ሁላችሁም እንደምትረዱት መጽሐፍ ያነበበ ወንጌልን ያነበበ በሙሉ ይሄ የዚህን ዘመን ነገር መለየት ግልጽ ነው፣ ግልጽ ነው። መንፈስ ቅዱስም ተዘጋጅቶ የሚጠብቀው ይሄንን በእያንዳንዱ ሰው ልብ ሊያስረዳ ነው። ብዙዎች ታውቃላችሁ፣ ብዙዎች ግራ ገብቷችኋል፣ ብዙዎች አልተስማማችሁም፣ ብዙዎች ሸቷችኋል። ይሄ የዓለም ስርዓት ይሄ በዚህ አሁን እያለ በቤተ ክርስቲያን እየነፈሰ ያለው atmosphere ወገኖቼ፣ ያው እግዚአብሔር ምስክሬ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ይናገራል። በመጨረሻው በሆነው በዚህ ዘመን ተዘጋጅተን እንድንኖር የሚፈለገው በማናቸውም መከራዎች ሁሉ ተፈትኖ የሚያልፍ እምነት ጌታ ኢየሱስ ክርስቶስ ከኛ ይፈልጋል። ምን? በማናቸውም መከራዎች በማናቸውም challenge ኦች ውስጥ ተፈትኖ የሚያልፍ፣ በ challenge ውስጥ የሚያልፍ፣ በመከራ ውስጥ የሚያልፍ፣ በእሳት ውስጥ የሚያልፍ፣ በችግር ውስጥ የሚያልፍ፣ በመሞት ውስጥ ሁሉ የሚያልፍ ክርስትና ከኛ ውስጥ ይፈልጋል። ይሄ መጽሐፍ ቅዱስ ሲናገር እዚህ ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ እናንተ ታነቡታላችሁ። ጳውሎስ እንደዚህ አለ፣ ለክርስቶስ ወንጌል እንደሚገባ ኑሩ። ለካ የሚገባ አለ። ስለ ክርስቶስ ወንጌል ልንኖርለት የሚገባ ህይወት አለ። ስለዚህ ለክርስቶስ ወንጌል፣ ለዚህ ለመጣልን ወንጌል የሚገባ ኑሮ የሚባል አለ። አንድ የተሰመረ እንደሚገባ ኑሮ፣ በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህም ስለ ክርስቶስ ተሰጥቷችኋል። ስለ እርሱ ስለማ ስለ ኢየሱስ መከራን ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ሃሌሉያ ወገኖቼ፣ ይሄን እንደዚህ ብሎ የሚያስተምር አስተምሮ ባለበት ሁሉ ትውልድ ይጠፋል፣ ይሄዳል፣ አይፈልግም ይሄንን አገልግሎት። ግን እነግራችኋለሁ ቃሉ እግዚአብሔር የተማማለበት ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የተባለውን ቃል ነው አሁን እኔ የምናገረው።
ይህንኑ እግዚአብሔር የማለበትን ቃል ነው እኔ የምናገረው። ስለ ክርስቶስ መከራ ልትቀበሉ እንጂ በሱ ልታምኑ ብቻ አይደለም ይላል። ዛሬ ደግሞ መከራ አይፈለግም፣ ችግር አይፈለግም። ይሄ መከራ የሚቃለልበት ቦታ ላይ ብዙ ሰው ተከማችቷል። ብዙ ሰው ከሀገር ሀገር ከ continent continent ይሄዳል። በውስጡ ያለው ክርስቶስ ጠፍቶበት፣ ችግሩ በዝቶበት፣ የአንዳንዶቻችን ችግርና መከራ የበዛበት ምክንያት ለእግዚአብሔር አልሰራ በማለታችን ነው። ለክርስቶስ አልሆን በማለታችን ነው። እሳቱ ይበዛል፣ መከራው ይበዛል። ግድ ነው። ገንዘብ መሆን አለብሽ፣ በዋጋ ተገዝተሻልና። ገንዘብ መሆን አለብህ፣ በዋጋ ተገዝተናልና። ስለዚህ በእያንዳንዱ ነገር በእኛ ላይ መከራ የሚበዛው ወገኖቼ የሚጥለን መከራ አይደለም፣ የሚጥለን ዲያብሎስ አይደለም። አንድ ጊዜ ናዝሬቱ ኢየሱስ ጥሎታል። በፊታችን የሚመጡት መከራዎች ግን ለእኛ ጥንካሬ፣ ብርታትን፣ አቅምን፣ ጉልበትን ሰጥተውን እኛን አጠንክረውን እንደውም ለክርስቶስ ወገኖቼ ክርስትና የሚጣፍጠው በመከራ ውስጥ ነው። እንግዲህ ይሄ ወንጌል ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ ክርስቶስ ወንጌል እንደሚገባ ኑሩ ያለው ስለ እርሱ ደግሞ መከራን እንድትቀበሉ እንጂ በወንጌል ብቻ ወይም በክርስቶስ ብቻ እንድታምኑ አይደለም ተብሎ ተጽፏል። ዛሬ አስጠነቅቃችኋለሁ፣ እመክራችኋለሁ። ያው እግዚአብሔር ምስክሬ ነው። አንዳንዶቻችሁ የምታልፉበት challenge ጌታ ኢየሱስ ክርስቶስ የክብሩ ዕቃ ሊያደርጋችሁ ለራሱ ውበት ያለው የክብር ዕቃና መንግስቱን እንድትወርሱለት በእናንተው ላይ ያመጣ መከራው እንዲያጠፋችሁ ሳይሆን ሰርታችሁ ተሰርታችሁበት እንድታልፉ፣ ተገርዛችሁበት እንድታልፉ፣ እያንዳንዱ ሰው ስሩ ተነቅሎ ይሄ መራራ ስር ተነቅሎ በውስጣችን ያለ አመፀኝነት፣ ባህሪ፣ አመለካከት፣ አስተሳሰብ ጽድት የሚያደርግ መከራ ነው በፊታችን የሚመጣው። እውነት እላችኋለሁ አንዳንድ ጊዜ ያልጠበቅናቸው ሰዎች ከጎናችን ካጠገባችን መውጊያ ይሆናል። መውጊያ በቃ ውይ እስክትሉ ድረስ መውጊያ ሆኖ ያስቀምጣቸዋል። ስለዚህ በመስሪያ ቤት ሊሆን ይችላል፣ በስራ ሊሆን ይችላል። አንዳንዶቹ የገዛ ልጆቻቸው መውጊያ ይሆኑባቸዋል። ለምን? እነሱ አልተሰሩ። ጌታ ኢየሱስ ክርስቶስ በተለያየ መንገድ መከራን ወገኖቼ ሊጥለን ሳይሆን መከራው እኛን perfect አድርጎን ስለ ወንጌል በዚህ በወንጌል ውስጥ የተሰራንበት ዋጋ የተከፈለበት እውነተኛው መልክ የኛ መልክ ወይም ደግሞ የክርስቶስን እስኪመስል ድረስ ከኛ የሚጠበቅ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ፣ ዳግመኛ በሚመጣበት ጊዜ እውነቴን ነው የምላችሁ አንድ ነገር ተናገረ። ሉቃስ 18:8 ላይ ጌታ ኢየሱስ ክርስቶስ ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን አለ። ተጠራጥሮ ማለት ነው። የሰው ልጅ ዳግመኛ በምድር በመጣ ጊዜ እምነት ያገኝ ይሆንን አለ። ለምን እንደሆነ ታውቃላችሁ? በመከራ ያልተፈተነ እምነቶች በሙሉ ይወድቃሉ። በችግር ውስጥ ማለፍ ብቃት የሌላቸው እምነቶች በሙሉ ይወድቃሉ። ዛሬ እምነት እውነቴን ነው የምላችሁ አመንኩ አመንኩ አሜን አሜን ከሚል ከጩኸት አላለፈም። ውስጣችን ግን ያ እምነት በውስጣችን ትናንት እንደነገርኳችሁ አቅምና ብቃት የሚባለውን በውስጣችን ፈጥሮ እኛን በማናቸውም ነገር ውስጥ ስናልፍ ከጌታ ጋር እየዘመርን፣ ከጌታ ጋር መከራው ላይ እየተናገርን፣ ጎልያድ ላይ እየተናገርን፣ በፊታችን ያለው ወጀብና አውሎ ንፋስ ላይ እየተናገርን ወገኖቼ ወደ ድላችንና ወደ በረከታችን መሄድን መለማመድ አልቻልንም። አንዳንድ ቦታ እንደውም ምንም ችግር የለም፣ መከራ የለብሽም፣ ክርስቶስ ነፃ አውጥቶሻል፣ ይሄ ሰይጣን ነው ተብሎ ሁሉ የሚነገር አለ። እነግራችኋለሁ፣ መጽሐፍ ነው የሚናገረው። መጽሐፉ ምን ይላል? መከራን ተቀበሉ፣ ክርስቶስ ሊመጣ ነው። በመከራ ውስጥ የምታልፍ ነፍስ፣ በመከራ ውስጥ ሁሉ ስለ ክርስቶስ የምትኖር ነፍስ እርሷ ግን ትድናለች ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ ብዙዎች ወገኖቼ በጣም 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 ወደዚህኛው ስብከት አይመጣም። ወደሚመጣው ኢየሱስ አይሰበክም። ማራናታ አይባልም። የናዝሬቱ ኢየሱስ ግን ሊመጣ ነው። ድንገት ሊመጣ ነው። ምጥ እርጉዝ ምጥ እንደሚይዛት ይላል። ምጥ እርጉዝ መቼ ነው የሚይዛት? እህቶች ታውቁታላችሁ? የወለዳችሁ አታውቁትም እኮ ድንገት ነው። በቃ ድንገት ቆንጠጥ ቆንጠጥ ረገጥ ረገጥ፣ ከዛ በኋላ ጩኸትና እሪታ ነው። በቃ ድፍርስርሱ ይወጣል። የኢየሱስ ክርስቶስን መምጣት እንደዛ ድንገት ማንም አያውቅም። ነገር ግን ዘመንና የተጻፉት ትንቢቶች ሁሉ የሚያስረዱት ዘመኑ የክርስቶስ መምጫ ንጥቀት የሚባለው እንደደረሰ ያመለክታል። ንጥቀት በቅርብ ጊዜ ይሆናል። ቀኑና ሰዓቱ አይታወቅም፣ ጊዜው አይታወቅም፣ ግን ደርሷል ይላል መጽሐፍ ቅዱስ። ዘመኖች ከዳንኤል መጽሐፎች፣ ከራእይ መጽሐፎች፣ ከተለያዩ የትንቢት ቃሎች ዘመኖችን እየተቆጠሩ ዘመኖችን እያንዳንዳቸው የእግዚአብሔር ሊቃውንት እየፈቱት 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 ሲመጡ እያንዳንዱ የተደረገ ከፍጥረት ጀምሮ ያለው ዘመን እየተቆጠረ ሲመጣ ክርስቶስ ዳግመኛ የሚመጣበት ወይም አሁን መነጠቅ የሚሆንበት በማናቸውም ጊዜና ሰዓት የሚሆንበት ነገር እንደደረሰ ይናገራሉ። ክርስቶስ በአየር እንደሚመጣ በደመና እንደሚመጣ ወገኖቼ ይሄን ለምንድን ነው የምትነግረን ትሉኝ ይሆናል። ወገኖቼ ይሄን የምነግራችሁ ይሄን የሚነግርልኝ ሰው አጣሁ አለ ጌታ። ይሄን የሚነግርልኝ ባሪያ አጣሁ አለ። ሕዝቤን ለራሴ የሚያዘጋጅልኝ አጣሁ አለኝ ጌታ። ሁሉም እኔን ከውስጡ ከህዝቤ ውስጥ ከህዝቤ ልብ ውስጥ አውጥተው ራሳቸውን ከተቱ ህዝቤ ልብ ውስጥ፣ እኔ ሁለተኛ ሆንኩ አለኝ ጌታ። ስለ እኔ የሚናገርልኝ ለእኔ የሚያዘጋጅልኝ አጣሁ አለ። በጎቼ ጠፉ አለ። በቤቴ ውስጥ እጆቹን ዘርግቶ እያመለከኝ ውስጡ ግን የሞተ ትውልድ በዛ። አደጋው ያለው ቤቴ ውስጥ ነው አለኝ ጌታ። አደጋ ያለው ቤቴ ውስጥ ነው። ይሰማችኋል አይደል? አደጋ ያለው ቤቴ ውስጥ ነው። እጆቹን ዘርግቶ ቆሞ እያመለከኝ የሞተ ትውልድ አለኝ። የጠፋብኝ ትውልድ አለኝ። እኔ ሳልሆን ውስጡ ያለሁት ሌላ ነገር ነው ውስጡ ያለው። አገልጋዮች ናቸው። ጉዳዩ ነው፣ ብዙ ችግሩ ነው ውስጡ ያለው። እኔ ሁለተኛ ሆንኩ። በዋጋ ገዝቼው የራሴ አድርጌው በደሜ ዋጋ የገዛሁትን ህዝብ ለራሴ አላገኘሁትም አለኝ ጌታ። ስለዚህ አለ በዚህ ጊዜ በአሁኑ ሰዓት እኔ ልመጣ ጊዜ በደረሰበት ሰዓት የምፈልገው አገልግሎት አለኝ ጌታ ከህዝቤ ልብ ውስጥ ሌሎችን አውጥቶ ጉዳያቸውን አውጥቶ እኔን መልሶ ህዝቤን ለራሴ የሚያስረክበኝ ነው አለ። እግዚአብሔር ህዝቤ የኔ ነው አለ። ትውልዱ የኔ ነው አለ። ኢየሱስ ደግሞ እኔም ዋጋ ከፍዬበታለሁ አለ። ስለዚህ ከዚህ ውጭ ምን የሚወራ ነገር አለ ወገኖች? ምን የሚነገር ነገር አለ? አብ የልቡ ድምፅ ዛሬ የሚናገረው አብ የልቡ ድምፅ ምን እንደሆነ ማወቅ ትፈልጋላችሁ? ህዝቤን ለራሴ ያስረክቡ ነው የሚለው። ህዝቤን ለራሴ ያስረክቡ ነው የሚለው። በህዝቤ ልብ ውስጥ ብዙዎች ገብተዋል አለ። ብዙዎች ጣዖት ሆነዋል አለ። ብዙ አገልጋዮች ስፍራቸውን ይዘዋል አለ። ልጄ ሁለተኛ ሆነ አለኝ ጌታ። ልጄ ሁለተኛ ሆነ። ስለዚህ አሁን በምድሪቷ ላይ ዋጋ የሚከፍል ባሪያ እፈልጋለሁ አለ። ዋጋ የሚከፍል ባሪያ የኔ ራእይ አለ እነዚህን ከህዝቤ ልብ ውስጥ አውጥቶ አለ ራሳቸውን የተከሉትን ህዝቤም ራሱ ያስገባቸውን እነዚህን ትውልዶች፣ እነዚህን ሰዎች፣ እነዚህን አገልጋዮች፣ እነዚህን ማንነቶች፣ እነዚህን ጣዖቶች ሁሉ አስወግዶ አለ አውጥቶ አለ ህዝቤ ልብ ውስጥ አለ ልጄን መልሶ በስፍራው ላይ በሰገነቱ ላይ በልቡ ሰገነት ላይ አስቀምጦ ህዝቤን ለራሴ የሚያስረክበኝ ይህን ባሪያ እፈልጋለሁ በምድሪቷ ላይ። ዋጋ ያስከፍላል አለኝ ጌታ። ዋጋውንም ክፈለው አለኝ። አሜን አልኩት። እስከ ሞት ድረስ እታመናለሁ አልኩት። ዋጋ ይከፈላል ወገኖች። ስለ እውነት፣ ስለ እውነት በፊቱ ማፈር እንዳይሆን፣ ሲመጣ ጥርስ ማፋጨት እንዳይሆን፣ ደብቁን ከሚሉት ጋራ ሸሽጉን ከሚሉት ጋራ ተራራዎችን ቋጥኞችን ውደቁብን ውደቁብን ጨፍልቁን ከጌታ ከበጉና ከቁጣው ዓይን ማን ሊድን ይችላል የሚባልበት ሰዓት ይመጣል። ማን ይስጠን ይህንን ወንጌል? ማን ይስጠን ማራናታ የሚል ስለ መምጣቱ የሚያሳስብ ጠንቀቅ ቆም እንድል የማያደርግ በሐሳቤ ላይ እየጋለብኩ በፈቃዴ ላይ እየጋለብኩ ፍላጎቴ በዝቶ ሐሳቤ በዝቶ በተለያየ ነገር ላይ ብዙ ዓመት ለራሱ እንደሚኖር ዓመታትን ወስዶ ከፊቱ እንደሚያሰልፍ ሰው ነገ የኔ አይደለም፣ ነገ አንቺ አይደለም። እህቴ አትታለሉ፣ አትጭበርበሩ፣ ይብቃችሁ። ነገ እናንተ አይደለም። ሰው በራሱ ጠፋ፣ ሰው በራሱ ሄደ። ማን ይመልስልኝ አለ። ሕዝቤን እፈልገዋለሁ፣ ሕዝቤን እወደዋለሁ አለ የሰራዊት ጌታ እግዚአብሔር። ሕዝቤ እኔ ነው አለ የሰራዊት ጌታ እግዚአብሔር። የልጄን ደም አፍስሼ ዋጋ ከፍዬ የገዛሁት ሕዝቤ ነው አለኝ። ሕዝቤን ግን ወሰዱት አለኝ። ራሳቸውን ተከሉበት አለኝ። ስለዚህ አገልግሎቶች፣ ብዙዎቹ አገልግሎቶች ሰው ሰው የሚሸቱ ሆኑ። የሰው አገልግሎት፣ የኑሮ አገልግሎት፣ የጓዳ አገልግሎት። ወገኖቼ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ራሱ በአፉ የተናገረውን በምድር ላይ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን አትበሉ። የሰማዩ አባታችሁ ምን እንደሚያስፈልጋችሁ ያውቃል። ይህንን ደግሞ አሕዛብ ይፈልጉታል። ይህንን ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ የሚለው አሕዛብ ናቸው መጠየቅ ያለባቸው። እናንተ ግን ልጆች ናችሁ። አባታችሁ ምን እንደሚያስፈልጋችሁ ያውቃል። ስለዚህ አይጸለይም ራሱ አይጠየቅም ራሱ። ማን ነው ልጁ ራበኝ ካላለ ምግብ የማይሰጠው? ማን ነው ልጁ ቀዘቀዘኝ ካላለ ልብስ የማያለብሰው? ወላጅ ማን ነው? ማን ነው ልጁ ዳቦ ሲል እባብ የሚሰጠው ድንጋይ የሚሰጠው ማን ነው ከእናንተ መካከል? እናንተ ክፎች ሆናችሁ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማዩ አባታችን ለእኔና ለእናንተ እንዴት ይበልጥ አያደርግም? እንዴት አይበልጥም? ስለዚህ ኢየሱስ እንዲህ አለ፣ እርሱን ሌሎች ይፈልጋሉ። ይሄ አይደል በየሀገሩ በየባህሩ የሚያስጠፋን፣ አላስፈላጊ ሞት የሚያስከፍለን፣ የሰው ፊት የሚገርፈን፣ በተለያየ መንገድ እንባና ጩኸት፣ ልብ ስብራት፣ ውርደት የሆነበት ህይወት ይሄ አይደል? ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ የት እኖራለሁ፣ ምን እገዛለሁ፣ ቤተሰቤ ምኔ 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 ምኔ፣ ይሄ አይደል ወይ? ወንጌል እዚህ ውስጥ የለም። እናንተ ግን አስቀድማችሁ አለ ኢየሱስ፣ የናዝሬቱ ኢየሱስ ጌታ ነው። መንግስቴንና ጽድቄን ፈልጉ፣ ሌላው የሚጨመርልሽ ነው። ሌላው የምትጠይቀው አይደለም። ሌላው የምትፈልገው አይደለም። ራሱ ተከትሎ ይመጣል አለ የናዝሬቱ ኢየሱስ። ዛሬ ሰው በምድር ላይ ጋለበ፣ በፈቃዱ ጠፋ፣ ፍለጋው ብዙ ሆነ፣ ኢሹ ብዙ ሆነ። ከጌታ ዘንድ መደረግ የሚፈለጉ ጌታ ማድረግ አለበት ተብሎ ለጌታ አስምረው እንኳን የሚጠይቁ ብዙ ጥያቄዎች አሉ። ለዚህም ደግሞ ይጨመራል ለተባለው ደግሞ የሚያገለግሉ እንዳሸንፈሉ ለሚጨመረው ነገር የሚያገለግሉ ወንጌለኞች፣ ነቢያት በዙ። መንግስቴንና ጽድቄን ማን ይተንፍስልኝ? የቱ ነቢይ ይምጣ? የቱ የእግዚአብሔር ሰው ይምጣ? የቱ ሐዋርያ ይምጣ? የቱ ፓስተር ይምጣ? መንግስቴን የሚናገር፣ ጽድቄን የሚናገር፣ መምጣቴን የሚያሳስብ ማራናታ የሚል ማን ይምጣ? ስለሚጨመረው ሁሉም ነጎደ። የህዝብ አገልጋይ የሰው አገልጋይ ሆነ። ስለሚበላው ስለሚጠጣው ብዙ ትርፍ ሲያስገኝ፣ በቀላሉ ብዙ ትርፍ ሲያስገኝ፣ በቀላሉ ህዝብ መበዝበዝ ከቻለ ምን ችግር አለ? እኔ በምድር ይድላኝ እንጂ ያኛውማ የራሱ ጉዳይ ብሎ ወደ አገልግሎት የገባ የዘመተ ስንት አለ። እነግራቸዋለሁ። የሰራዊት ጌታ እግዚአብሔር ይናገረኛል። በ witchcraft ራሱ፣ በጥንቆላ አሰራር ራሱ ጠንቋይ እንኳን ስም ይጠቅሳል። ጠንቋይ እንኳን የቤትሽን ቀለም ይናገራል፣ እድሜሽን ይናገራል። በ witchcraft በጥንቆላ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጌታ እንዲህ ይላል ተብሎ አገልግሎት ተጀምሯል።
ይሰማል ወይ የእግዚአብሔር ሕዝብ? የሚያድንህ ድምፅ አስተላልፍ፣ ተጠንቀቅ በል ትውልድን። ከማን ምን እንደምትሰማ ተጠበቅ። ደፋሮች፣ በላተኞች፣ ነፍሰ ገዳዮች በቤት ውስጥ ገብተዋል። የእግዚአብሔርን ሕዝብ ለመበዝበዝ የሚፈልገውን የልቡን ጥጃ እያገለገሉ ወደ ሞት እየነዱት ነው። እነሱ ሞተዋል፣ ሕዝቡንም እየገደሉት ነው፣ ትውልዱንም እያጠፉት ነው። ጌታ ግን ይጮኻል። በጥንቆላ ከሱዳን በሚመጣት መተት አገልግሎት የተጀመረበት ዘመን ላይ መጥተናል። ድናችሁ ልታድኑ፣ አምልጣችሁ ልታስመልጡ፣ የእግዚአብሔርን ሕዝብ ልታድኑ ግድ ነው። ያለበለዚያ ደማችሁን ከእጁ ይፈልጋል። ደሙን የሚጠፋውን የሕዝቡን ደም ከእጃችሁ ይፈልጋል። እኔና እናንተ ዕዳ አለብን፣ ዕዳ አለብን። ለሚሞተው ትውልድ ዕዳ አለብን። ዛሬ የምትጮሂ ድምፅ ካልሆንሽ፣ የሰማይ ድምፅ ካልሆንሽ፣ የመንፈስ ቅዱስ ድምፅ ካልሆንክ ትሞታለህ። የእግዚአብሔር ሕዝቦች፣ የሰራዊት ጌታ እግዚአብሔር ይናገራል። የሚሰማው አጣ። እግዚአብሔር ተደፈረ። እግዚአብሔርን መፍራት ጠፋ። እግዚአብሔርን መፍራት ምላስ ላይ ሆነ፣ ልብ ግን ሸፈተ። እግዚአብሔርን መፍራት የት ታገኙታላችሁ? ማን ጋር አለ? የማን ነፍስ ትንቀጠቀጣለች? ፊልጵስዩስ ላይ እንደሚናገረው በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የተባለው የራሳችሁን መዳን ፈጽሙ። የራሴን መዳን ነፍሴ በፊቱን አንቀጠቅጣታለሁ። ግድ ነው። ልድን እፈልጋለሁ፣ ላመልጥ እፈልጋለሁ። ከዚህ ውጪ በሆነው ነገር ግን ሞቻለሁ። እኔም የእግዚአብሔር ሕዝብ ይሰማል። መንፈስ ቅዱስ የሚናገረው ይሰማችኋል። ጊዜው በደረሰ ጊዜ የሚሰበከው ስብከት ሁሉ ጌታ እንዲህ አለኝ፣ ስለ ራእይ ለምን አይሰብኩልኝም አለ። ስለ ወደፊቱ ለምን አይናገሩልኝም አለ። ባሪያዎቼ አገልጋዮቼ ለምንድን ነው ብሉይ ኪዳን ውስጥ ገብተው ህዝቡን በመጋረጃ ውስጥ የሚያስቀምጡብኝ አለ። ስለሚመጣው ነገር ለምን አይነግሩልኝም አለ። ስለዚህ ስለ ሉሲፈር፣ ስለዚህ ስለ ዓለም ስርዓት፣ ስለ ባቢሎን ለምን አይነግሩልኝም? ራእይ ላይ ሄደው ለምን አይሰብኩልኝም? ለምን አያገለግሉኝም? የወደፊቱን ለምን አይነግሩልኝም? ህዝቤን ለምን አያስጠነቅቁልኝም? ሊመጣ ያለውን ለምን? ክብራቸው በነውራቸው፣ ሐሳባቸው ምድራዊ። ህዝቡ የሚፈልገውን ያውቁታል። የሰው ልብ የሚፈልገውን ያውቁታል። ስለዚህ የልቡን ያገለግሉታል። አሮኖች፣ አሮን አሮን ተራራው ላይ የእግዚአብሔር ታቦት፣ ተራራው ላይ የክብር ደመና፣ ተራራው ላይ እሳት፣ ሙሴና እግዚአብሔር ተራራው ላይ፣ አሮንና ህዝቡ ታች። አይገርማችሁም? ይሄን ሌላ ቀን አስተምራችኋለሁ። የሰው ልብ እስራኤል እግዚአብሔርን የፈራው የመጀመሪያው ቀን እንሞታለናል። ሙሴ ሙሴ ሙሴ፣ ይሄ ነው እግዚአብሔር፣ ይሄ እግዚአብሔር አይናገረን፣ እርሱ ከተናገረን እንሞታለን። ነገር ግን አንተ ተናገረን፣ ሰጥ ለጥ ብለን እንገዛለን፣ ያለበለዚያ ግን የሞታችንን ድምፅ በውስጣችን ሰማን ብለው እስራኤሎች ጮሁ፣ ወደቁ በሙሉ። ሲና ተራራ ላይ እግዚአብሔር ሲወርድ እግዚአብሔርም አይደለም አንድ መልአክ ነው የወረደው። እግዚአብሔር እሱ አይደለም፣ የእሱ መገኘት ነው የወረደው። እንዲህ ያለ አፍ በሙሉ፣ እንዲህ ያለ ልብ በሙሉ ወገኖቼ በደንብ አድርጋችሁ ስሙኝ። ሕያው እግዚአብሔር ምስክሬ ነው። ማራናታ፣ ኢየሱስ ያድናል። ወገኖቼ ሆይ ስሙኝ። እንዲህ ያለ ልቦች እንሞታለን፣ የሞትን ድምፅ ሰማን፣ ፈራን፣ ተንቀጠቀጥን፣ ነፍሳችን መሞቷን እያረጋገጠች ነው እያሉ የጮኸ ትውልድ እንደዚህ ባለ ፍርሃት የቆየው 39 ቀን ብቻ ነው። በ40ኛው ቀን እግዚአብሔርን ደፈሩት። ቀና ሲሉ እዛ ደመናው አለ፣ ቀና ሲሉ እሳቱ አለ፣ ዞር ሲሉ አሮን አለ። ፓስተር አሮን፣ ነብይ አሮን፣ ይሄ የዚህ ዘመኑ አገልጋይ በቤት ውስጥ ያሉት እንደዚህ ወደሱ ሄዱና እባክህ አሮን፣ እባክህ እኛ ልባችን እየተቃጠለብን ነው። ይሄ ከግብፅ ምድር ያወጣን ሰው ሙሴ ወደዛ ሄዶ ምን እንደሆነ አናውቅም፣ እኛ አንፈልግም፣ በቃ እኛ ግን ልባችን ውስጥ የሚቃጠል ነገር አለ፣ አልቻልንም፣ ዛሬ በቃን። ስለዚህ እኛ በፊታችን የሚሄዱ የምንፈልገው ግብፅ የለመድነው አለ፣ ግብፅ የለመድነው አምልኮ አለ። እሱን አምልኮ እናመልከው ዘንድ እንፈልጋለን። ተው እግዚአብሔርን፣ ተው ሙሴን። በስንተኛው ቀን? በ40ኛው ቀን ወገኖቼ፣ የሰው ልብ ነው ይሄ። እስራኤል ብቻ አይደለም፣ የሰው ልብ ነው። የኔና የናንተ ልብ በእግዚአብሔር ፊት ቢንቀጠቀጥ ቢፈራ 39 ቀን እግዚአብሔርን በብረት አይኑ እያየ፣ ክብሩን መገኘቱን በብረት አይኑ እያየ የፈራው 39 ቀን ነው። በ40ኛው ቀን ደፈረ። ጥጃ ሰርተው እፊቱ አመለኩ። እስራኤል የሚባል ትውልድ ጠፍቶ ነበር። እግዚአብሔር ላጥፋው አለ። ዞር በልልኝ ሙሴ። ይሄን ሌላ ቀን በደንብ በሰፊው እንትላችኋለሁ። ግን አሁን የፈለኩት ምንድነው? እግዚአብሔርን መፍራት የጠፋበት ዘመን ነው። ውስጣችሁን ፈትሹ። ነፍሳችሁን ታድናላችሁ። ነፍሳችሁን ማዳን ትፈልጋላችሁ። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። አንደኛ እግዚአብሔርን መፍራት እግዚአብሔር በአምላክነቱ በአባትነቱ በሁሉም ማንነቱ የማይደራደርበት ማንነቱ ነው። እግዚአብሔርን መፍራት። እግዚአብሔርን መፍራት ማለት እንደው ዝም ብሎ መንቀጥቀጥ ነው እንዴ? እሱ አባቴ ነው። አዎ፣ መንቀጥቀጥ ብቻ አይደለም፣ መንዘፍዘፍንም እጨምረዋለሁ። መንዘፍዘፍም ይጨምራል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ተባለ። እግዚአብሔር ሰው አይደለም። አይገርማችሁ? ልጁ እንኳን ስጋ ውስጥ ሆኖ በምድር ላይ በተመላለሰ ጊዜ በአባቱ ፊት አልቅሶ እግዚአብሔርን መፍራቱ ተሰማለት። አብን መፍራቱ ተሰማለት። ኢየሱስ እንዲህ የደም እንባ አልቅሶ አባቱን መፍራቱ ከተረጋገጠለት እኔና እናንተ ከኃጢአት ምድር መጥተን እንዴት ነው ይበልጥ የነፍስ መንቀጥቀጥ በእግዚአብሔር ፊት የማያስፈልገን? አባት ነው፣ አባት ነው። በፍቅር ልንንቀጠቀጥለት ይገባል። የፍቅር አምላክ ስለሆነ በፍቅር በፊቱ ልንሰግድለት ይገባል። በፍርሃት በፊቱ ልንሰግድለት ይገባል። ነፍሳችንን በፊቱ ልናስገዛት ይገባል። አመፀኝነትን ከውስጣችን ማስወገድ አለብን። እግዚአብሔር የሚባላም እሳት ነው። አቀለሉት እግዚአብሔርን፣ አቀለሉት ጌታን፣ አቀለሉት መንፈስ ቅዱስን። ስለዚህ ምንም ችግር የለም፣ አንዴ ድነሻል። የዲያብሎስ ወንጌል ምንም ችግር የለም። ኃጢአት ብትሰሪ በስጋሽ ላይ ነው፣ መንፈስሽ ድኗል። የዲያብሎስ ወንጌል መጽሐፍ ሲናገር መንፈሳችሁም ነፍሳችሁም ስጋችሁም ፈጽመው ይጠበቁ ይላል። በጣም ልንጠነቀቅ ይገባናል ወገኖቼ። የመጨረሻው ዘመን ላይ የሚያድነውና ሊመጣ ያለውን ተገንዝበን እያንዳንዱ ስጋ ለባሽ ሁሉ ይሄን ድምፅ የሚሰማ ሁሉ በየትኛው ምድር ያለው በሙሉ ቆም ብሎ ራሱን መፈተሽ አለበት። መፈራት ወደሚፈልግ የጥበብ መጀመሪያ ሌላ አይደለም፣ እግዚአብሔርን መፍራት ነው። ምድር ሁሉ ትፍራው፣ በፊቱ ትንቀጥቀጥ፣ ስጋ ለባሽ በፊቱ ይንቀጥቀጥ ይላል። ስጋ አልለበስክም፣ ስጋ አልለበሽም፣ ግድ ነው እግዚአብሔርን መፍራት። ወገኖቼ የጠፋውን መንፈስ ቅዱስ ወደ ውስጤ እያመጣ ነው ስለሚወዳችሁ። እኔ ብዙ ጊዜ አገልግሎቶች ሳገለግል እግዚአብሔር የሚገስጸው አንዳንድ ጊዜ ያስቆመኝና ግሳጼው ሲገባ እንዴት ብትወደው ነው ይህንን ህዝብ እላለሁ። የሚገሰጽ እግዚአብሔር የሚቆጣው ትውልድ፣ እግዚአብሔር የሚገስጸው ትውልድ፣ ጌታ የሚገስጸው ትውልድ ገንዘቡ ሊያደርገው የፈለገውን ነው። ሌሎች ለራሳቸው ፈቃድ ተላልፈው ተሰጥተዋል። አይገሰጹም፣ አይነገራቸውም። ታይ ተው አይባሉም። ሰዓቱ አልፏል፣ period ኡ አልፏል፣ ተትተዋል። ለራሳቸው አይባሉም፣ አይነገራቸውም። ሂድ ነው። በሄዱበትም ሃሌሉያ ነው፣ እዛም ሃሌሉያ ነው፣ አሜን ነው፣ አሜን ነው። አለቀ። የማይገሰጽ ትውልድ አለ። ተውኝ ለጌታ የሚል የሚፎክር የሚያቅራራ ትውልድ አለ። ወገኖቼ ዲያብሎስ ብዙ ወንጌል ብዙ ትምህርት የወንጌልን ቃል ይዞ ከዘፍጥረት እስከ ራእይ ስለሚያውቀው ብዙ ቃል ይዞ ገብቷል አለኝ መንፈስ ቅዱስ ቤተ ክርስቲያን ውስጥ።
የራሱን ደግሞ ይህን የሚያስፈጽምባቸው አገልጋዮች አሉት አለኝ። ሐዋርያት አሉት፣ ነቢያት አሉት፣ ፓስተሮች አሉት። ምን ታመጣላችሁ? ሽማግሌዎች አሉት፣ ሁሉ አሉት፣ ዘማሪዎች አሉት፣ ሁሉ አሉት። አደራጅቶ ሉሲፈር የዚህ ዓለም ገዥ አሁን የሚገለጠው መንፈስ ቅዱስ ሲሄድ ቤተ ክርስቲያን እኛ ስንሄድ የሚገለጠው እርሱ አዘጋጅቶ ጨርሷል። አሉት እየተሰበከ ነው። አሉት እየተወራ ነው፣ እየተነገረ ነው። የራሱን ትውልድ ከቤተ ክርስቲያን ውስጥ እያዘጋጀ ነው። ለምን ክርስቲያን ላይ focus እንደሚያደርግ ታውቃላችሁ? ዲያብሎስ ሁል ጊዜ እግዚአብሔርን ማበሳጨት ይፈልጋል። እኛ ልጆች ስለሆንን ሁል ጊዜ ዲያብሎስ እኛን በመነካካት፣ እኛን በመዋጋት፣ እኛን በማሳት፣ ሐሳባችንን በመለወጥ፣ ሐሳባችንን ቀላል በማድረግ ለእግዚአብሔር የሚገባውን ማንነት ከውስጣችን እንዳይገኝ በማድረግ አብን ያበሳጨዋል። ዋጋ ከፋውን ያበሳጨዋል። ልጁን ያረደውን ያበሳጨዋል። ወገኖቼ ልንገራችሁ፣ እናንተ አንድ ችግር በፈጠራችሁ ቁጥር፣ እናንተ አንድ ስህተት ውስጥ በገባችሁ ቁጥር አብን ያበሳጫል ዲያብሎስ። ምክንያቱም እግዚአብሔር ስለ አንዳችሁ ለአንዳችሁ ለብቻችሁ ጌታ ኢየሱስን አርዶታልና። ያድናል የናዝሬቱ ኢየሱስ። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ በዚህ በመጨረሻው ዘመን መጽሐፍ ቅዱስ ሲናገር ካመኑ በኋላ ባለመጽናት ወደኋላ የሚያፈገፍጉ እንዳሉ፣ ወደ ጥፋት የሚሮጡ እንዳሉ መጽሐፍም ይናገራል። ልንገራችሁ፣ ክርስቲያን ከሆንክ በኋላ፣ ክርስቲያን ከሆንሽ በኋላ ወደኋላ መመለስ አለ ነው የሚለው። አንዴ በጌታ ነኝ፣ አንዴ እንትን ነኝ፣ ዘራፍ አካኪ የለም። በዚህ ደግሞ በማቅራራት ደግሞ እንደ አበሻ ማንም የለም። ድሮም ከጥንት ከጥንት ሲዋረድ የመጣ ጀግንነት ቀረርቶ አለን። ይሄ ቀረርቶ ደግሞ ክርስትና ውስጥ ገባና ዘራፍ በኢየሱስ ማለት ተጀመረ። በባዶ በህይወት ሳይሆን ዘራፍ በባዶ ሆነ ዘራፍ፣ እንደፈለጉ ተኮኖ ሆነ ዘራፍ። No፣ መጽሐፍ ሲናገር እዚህ ዕብራውያን 10 ከቁጥር 37 ጀምሮ ታነቡታላችሁ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። በክርስትና መጽናት፣ በመከራ መጽናት ያስፈልጋችኋል። ክርስትና አልጋ ባልጋ ነው ያለው ማን ነው? የመከራ ነው። በምድር ሳላችሁ መከራ አለባችሁ። መከራ አለብሽ እህቴ፣ አይዞሽ። ዛሬ በቃ ሰይጣን ተገነጣጠለ፣ ከዚህ በኋላ በሕይወትሽ አይመጣም። ኧረ ይመጣል፣ ይመጣል። 24 ሰዓት ሁልጊዜ አለ። ጦርነት ላይ ነን። የእሱ ምድር ውስጥ ነው ያላችሁት። ይህ ዓለም የእሱ ነው። የብርሃን ልጅ ሆነሽ፣ የብርሃን ልጅ ሆነ እዚህ የጨለማው መንግስትና ምድር ላይ መተሽ ኖረሽ እንዴት ነው relax አድርጎ መኖር? ግብግብ ላይ ነህ። ብርሃንና ጨለማ ግብግብ ላይ ነው። ዛሬ አባረርከው፣ ያ ዛሬ አባረረሽን ሰይጣን ነገ አይመጣም ቢልሽ ውሸታም በይው። ሁልጊዜ ጦርነት አለ። ዓላማ ይዞ እንደተሰለፈ ሰራዊት የውጊያ የጦር ዕቃሽን ለብሰሽ ቀንና ሌሊት በክብር መቆም አለብሽ። በመውጣትሽ በመግባትሽ ይሄንን ልብስ ለብሰሽ እውነተኛውን ውጊያ እየተዋጋሽ የድልን ህይወት መለማመድ አለብሽ። ሁልጊዜ የተሸነፈ ሰይጣን በፊትሽ ይመጣል። የተሸነፈ ዲያብሎስ በፊትሽ ይመጣል። ቲያትር አንሰራም። አንድ ጊዜ ጥሎታል የናዝሬቱ ኢየሱስ። የወደቀው ግን እድል ካገኘው ብሎ ሐሳብህን ሊያበላሽ ይመጣል። ጦርነት አለ። አይምሯችን ጦር ሜዳ ነው። አይገባም ማለት አትችልም። አይገባም ማለት አትችልም። ከውስጥ ግን በእውነተኛው መንፈስና ጸጋ filter ማድረግና reject ማድረግን የኔና የእናንተ ድርሻ ነው። ስለዚህ ምንድን ነው የምትበሉት? ምን እየበላችሁ ነው?
ከዩቱቡ፣ ከኮንፈረንሱ፣ ከምኑ ከምኑ ምን እየበላችሁ ነው? ይሄን እየበላችሁ ነው። ይመጣል እያላችሁ ነው። ተዘጋጂ እያሉሽ ነው። ታጠቂ እያሉሽ ነው። በርቺ እያሉሽ ነው። እውነተኛው ወንጌል ነው። ጤናማው ትምህርት ነው። ስለ ክርስቶስ ነው የሚናገረው። ጤናማ ትምህርት ነው። ስለሚበላው ስለሚጠጣው ነው የሚናገርሽ። እየገደለሽ ነው። የአብ ልጅ ከሆንሽ ስለሚበላ ስለሚጠጣ አይጸለይም። ይሄን አሕዛብ ይፈልጉታል። እናንተ ግን መንግስቴና ጽድቄን ፈልጉ፣ ሌላው ይጨመራል። ስለሚጨመር ወንጌል አልተሰራም። ስለሚጨመር መገለጥ የለም ለልጆች። ልጅ በመገለጥ ስለሚበላ ስለሚጠጣ ስለምትኖርበት ስለምታገኘው አይነገርህም። ተባርከሃል፣ ተባርከሻል፣ ልጅ ነሽ፣ ተባርከሃል። የአብ የሆነው ሁሉ ያንቺ ነው ሲባል በእውነትና በመንፈስ በጽድቅና በቅድስና ስትመላለሽ ሁሉ ተሰልፎ በመንገድሽ ላይ የሚያስፈልግሽ ሁሉ ይጠብቅሻል። አብ ከሰማያት ላንቺ ያዘጋጀው እውነት የሆነው በየጊዜው በየ time period ኡ ራሱ አባት ስለሆነ ይሰጣል። አሁን ዘመኑ ተገለበጠ፣ ጊዜው ተገለበጠ፣ ነገሩ ተገለበጠና ድንቅና ተአምራት የተሰራው ወይም ደግሞ መንፈስ ቅዱስ ድንቅና ተአምራትን የሚያደርገው በውጭ ላሉት ነው። ድንቅና ተአምራትን አይተው ወንጌልን ሰምተው ክርስቶስን እንዲቀበሉ ነው። ድንቅና ተአምራት በቤቱ ላሉት አይደለም። ምክንያቱም እኛ ድንቅና ተአምራት የሆነው ኢየሱስ ራሱ እኛ ውስጥ ነው ያለው። እኔና እናንተ ውስጥ ያለው ይሄ ድንቅና ተአምራት ኢየሱስ ሌላ ድንቅና ተአምራት ፍለጋ አንልም። ድምፁን መስማት ነው። እርሱን ማየት ነው። በአንቺ ህይወትና በአንቺ መንገድ ላይ የሚያደርገውን ድንቅና ታምራት follow ማድረግ ነው። በ spirit መውረስ ነው። ተገላቢጦሽ የሆነው ምንድነው? ይሄ ለአሕዛብ የተዘጋጀው ድንቅና ታምራት፣ ይሄ በውጭ ላሉት ተመልክተው ኢየሱስ እንዲያደርገ ብለው እንዲመጡ የተፈለገበት የወንጌል ስራ የቤት ውስጥ ያሉት ቦታውን አጣበቡና እነሱ ቁጭ ብለው ድንቅና ታምራት ጠባቂ ሆኑ። ቢናገረኝ ቢናገረኝ ስለ ኑሮዬ፣ ስለ ትዳሬ፣ ስለ ባሌ፣ ስለ ሚስቴ፣ ስለ እንጀራዬ፣ ስለ መንገዴ፣ ስለ እንትኔ ቢናገረኝ care of care of care of። ልጅ አይደለህም እንዴ? ዲቃላ ነህ፣ ዲቃላ ነሽ። በውጭ ነው ያለው። ማን ነው? የትኛው ልጅ ነው ከአባቱና ከእናቱ ጋር ሳይነጋገር ውሎ የሚያድር? ድምፅ ሳይሰማሙ አባዬ እማዬ ሳይባባሉ የሚኖር ልጅ አለ? ይህም እኮ ቤተሰብ ነው። የእግዚአብሔር ቤተሰብ ነው። አብ ሲናገር መስማት አለብሽ። ኢየሱስ ሲናገር መስማት አለብሽ። ተሰጥቶሻልና መንፈስ ተሰጥቶሻል። መንፈስ ተወልዷል። ልትሰማ ይገባሃል። የምን care of ነው? መጀመሪያ ራስህ ስማ። ማን ነው በሌሎች ይነገርሃል? ኢየሱስ አይዞሽ ልጄ በእነንትና እናገርሻለሁና ስሚ፣ በደንብ ሄደሽ ስሚ የሚል ቦታ ታሳዩኛላችሁ? ልጅ ሆነህ ልጅ ሆነሽ የኢየሱስን ድምፅ ፍለጋ ወይም ንግግሩን ፍለጋ ከዞርሽ በጣም ምስኪን ነሽ። ክርስትና አልገባሽ፣ ክርስትና አልገባህም ወንድሜ። ድምፅ በጣርና በምጥ አይመጣም። ነገርኳችሁ እኮ በአንድ ቤት ውስጥ እየኖሩ ወላጆችና ልጆችን ታውቃላችሁ። እናንተም ወላጅና ልጆች አሏችሁ። ማን ነው ሳይነጋገር ዝም ብሎ የሚኖረው? ልጁም እየወጣ እየገባ አባትም እናትም እየወጡ እየገቡ ዝም ብሎ እየተያዩ የሚኖር ማን ነው? ወይም ልጁ አባዬ እማዬ ሲል አባትና እናት ዝም ብለውት የሚሄዱ፣ ራበኝ፣ ጠማኝ፣ ኧረ እባካችሁ አብሉኝ፣ ኧረ እባካችሁ አጠጡኝ፣ ኧረ እባካችሁ አስተኙኝ ብሎ ሲለምን አይ ብሎ ዝም ብሎ የሚሄድ ማን ነው? የትኛው ወላጅ ነው? እናንተ የማታደርጉትን እግዚአብሔርን የማያደርግ እስኪመስል ድረስ የእግዚአብሔርን የሚበላውን የሚጠጣውን የሚኖርበትን ፍለጋ፣ ድንቅና ተአምራቱን ፍለጋ። ድንቅና ተአምራት የለም አይደለም፣ አለ። ነገር ግን ለአሕዛብ ነው የመጀመሪያው። አሕዛብ ወደ ክርስቶስ መንግስት እንዲመጡ የኛ ጌታ ያንቺ ጌታ ውስጥሽ ያለው ጌታ ይሄንን ይሰራል። በአንቺም ውስጥ ይሰራል፣ በአንተም ውስጥ ይሰራል።
እንዳይሰራባችሁ ለምን ትሆናላችሁ? እንዳይሰራባችሁ አስቸጋሪዎች፣ በኬሮፍ የምትፈልጉ፣ በሌላ የምትፈልጉ፣ ራሳችሁ ማትሰሙ ለምን? የናዝሬቱ ኢየሱስ ይመጣል። ማን ይንገራችሁ? ይሄንን እመጣለሁ ብሎ ቢነግርሽም አትሰሚማ፣ አትሰማማ። አሁን አንድ የሆነ ቦታ ላይ ኧረ የሰራዊት ጌታ እግዚአብሔር እንዲህ ተናግሮኛል፣ ልመጣ ነው ብሎኛል ብሎ አንድ ትልቅ በቃ የምታምኑት ከተናገረ ልብ ድንግጥ ይላል። ቶሎ ቶሎ ብዙ ነገር ውስጥ ትገባላችሁ። ይሄ ድምፅ ግን ለእያንዳንዱ ነው፣ ለልጆች ነው፣ ለልጆች ነው። ልጅ ነህ፣ ልጅ ነሽ፣ ድምፁ ይናገራል። በእውነት ይህንን የላከኝ እናንተ ብትሰሙ ይህንን አይልከኝም። ለምን? እናንተው ሰምታችሁታል። ስለዚህ ራሳችሁ ትዘጋጃላችሁ። አሁን ግን እግዚአብሔር ግድ አለው። ሕዝቤ የኔ ነው፣ ሕዝቤ የኔ ነው። የልጄን ዋጋ ከፍዬ ያገኘሁትን ሕዝቤን የሚያዘጋጅልኝ አጣሁ። ለራሴ የሚመልስልኝ አጣሁ። ቲያትር ቤት እንሂድ እስኪባል ድረስ church የሆነችበት፣ ድራማ እንሂድ፣ ሙዚቃ እንሂድ እስኪባል ድረስ የሆነችበት፣ ማፈሪያ የሆነችበት እውነተኛዋ ቤተክርስቲያን፣ ቤተክርስቲያን በደንብ ስሙኝ። ቤተክርስቲያን በአብ የታቀደች፣ በወልድ አለትነት ላይ የተመሰረተች፣ በመንፈስ ቅዱስ የምትመራ ነች። እደግመዋለሁ። ቤተክርስቲያን በአብ የታቀደች፣ በወልድ አለትነት ላይ የተመሰረተች፣ በመንፈስ ቅዱስ የምትመራ ነች። መንፈስ ቅዱስ የማይመራት ቤተክርስቲያን ቡቲክ ነች። እንደ pack of card መጥቶ ይቀዳድዳታል። በመገለጡ ወደ እሳት ባህር ይልካታል። መንፈስ ቅዱስ ያልመራት ቤተክርስቲያን በሙሉ ወደ እሳት ባህር ትሄዳለች። አያውቃትም። ቤተክርስቲያን በአብ የታቀደች፣ በወልድ አለትነት የተመሰረተች፣ በመንፈስ ቅዱስ የምትመራ ነች። መንፈስ ቅዱስ ያልመራው ፕሮግራም፣ መንፈስ ቅዱስ ያልመራው ባሪያ፣ መንፈስ ቅዱስ ያልመራቸው ትውልዶች በሙሉ ዋጋ የለውም። ያድናል የናዝሬቱ ኢየሱስ። ስለዚህ የት ቤተክርስቲያን ነው የምትሄዱት? መንፈስ ቅዱስ የሚመራት ጋር ነች። ቀጥሉ። ሃሌሉያ! ጌታ ኢየሱስ ይባረክ። የድል ሰዎች ናችሁ፣ የበረከት ሰዎች ናችሁ። በማ ድምፅ ነው የምትመራው? በሰው ድምፅ ነው? አምልጣችሁ ሽሹ። መንፈስ ቅዱስ ያልመራት በሙሉ የሞተች ነች። ከሙታን መካከል ምን ታደርጋላችሁ? ስለተሰበሰቡና ስለተከፈተ church አይኬድም። መንፈስ ቅዱስ የት ነው አንተ ያለው? ቃል ያለው የት ነው? ለኔ ያዘጋጀው ያለው የት ነው? ይኸው የመንፈስ ትውልድ ምሪት ይጠይቃል። በየሄደበት ወይም ደግሞ እዛም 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 አያለቀልቅም። በየሄደበት ያገኘ ቦታ ላይ ሄዶ ላጥ ላጥ እያደረገ አይበላም። Holy Spirit ምራኝ፣ የት ጋ ነው? Guide me፣ የት ጋ ነው የኔ ነገር ያለው? ሃሌሉያ! ልበላልህ፣ ልጠጣልህ፣ ልቀበልልህ የምትፈልገው መልእክት የት ጋ ነው ያለው? አሳየኝ መንገዱን፣ ምራኝ። ይሄ ጤናማና የመጀመሪያ ዋነኛ የክርስቲያናዊ ተግባር ነው። እነግራችኋለሁ። ያለበለዚያ እቤት ውስጥ የቆመው ዲያብሎስ ያገኝሻል። Church ውስጥ ያገኘው እቤትሽ ተቀጣጥለሽ እሳት በሳት ሆነሽ እዛ ሄደሽ አንድ ነገር አይተሽ ወይ በአንድ ነገር ተመተሽ ወይ አንድ ነገር ሰምተሽ ያ ቤት ውስጥ የነበረው መንፈስ ተሰባብሮብሽ ወይም ደግሞ አንቺም ልብሽ ተሰብሮ እዛ ባየሽው ነገር ልብሽን ክት ብሎ ቤትሽ ትመለሻለሽ። ጸጋ ደግሞ ገለጥ ገለጥ ሲል፣ ጸጋ ደግሞ ብድግ ብድግ ሲል፣ በውስጥሽ revive ሲያደርግ፣ የሆነ ነገር ሲመጣ፣ መገለጥ ሲመጣ፣ ቃል ሲመጣ፣ ድምፅ ሲመጣ፣ እንደው የዛን ጊዜ የሚኮተኩት የሚያሳድግ አባትነት ያለው መሪ ከሌለ ወገኖቼ አሳዶ ምን ቀና ቀና ቀስ በይ ብሎ ኳ የሚያደርገው ደግሞ ያገኝሽና እንክት ብለሽ ቤትሽ ትቀሪያለሽ። ስንቱ ቤቱ ቀርቷል። እኔ ያገኛለሁ ብዙ ሰው። የናዝሬቱ ኢየሱስ ክብር ለእርሱ ይሁን። ያድናል ኢየሱስ። ስለዚህ እዚህ ዕብራውያን 10 ቁጥር 37 ላይ የእግዚአብሔርን ፈቃድ አድርጋችሁ የተስፋ ቃል እንድታገኙ፣ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም። ሊመጣ ያለውም ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑቱ ከሚያምኑቱ እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ኢየሱስ ክርስቶስ ጌታ ነው። ይመጣል አይዘገይም። ጻድቅ ግን በእምነቱ ጸንቶ ይኖራል። በክርስቶስ ጸንቶ ይኖራል። በሐዋርያ አይደለም፣ በፓስተር አይደለም፣ በቤተክርስቲያን አይደለም፣ በምን አይደለም፣ በውስጥሽ ጸንተሽ ትኖሪያለሽ። ስደት ቢሆን፣ መከራ ቢሆን፣ ምን ቢሆን፣ በሁሉም መከራ ውስጥ በአሸናፊነት ከመንፈስ ቅዱስ ጋር ከኢየሱስ ጋር ታልፊያለሽ፣ ትኖሪያለሽ። መጽናት ያስፈልጋል። ወደ ኋላ ቢያፈገፍግ ማለት መከራውን ፈርቶ ሸሽቶ የማይገባውን ቢያደርግ ወይም ደግሞ ለሌላ ነገር ቢሸነፍ ወይ ለመከራው ለራሱ ቢሸነፍ ለመጣው temptation ፈተና ቢሸነፍ ማለት ነው። ወደ ኋላ ማፈግፈግ ማለት ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑቱ አያችሁ፣ ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ ዞር ከሚሉት ጋር አይደለንም ይላል። ይህ የተጻፈው ለእኔና ለእናንተ ነው። በቤት ውስጥ ላለው ያድናል የናዝሬቱ ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወገኖቼ ነገም በተከታታይ ስለዚህ ትምህርቶች እንቀጥላለን። Please እባካችሁ በእግዚአብሔር ፍቅር የምለምናችሁ ነገር አይታችሁ ብቻ አትውጡ። እኔ ለእኔ አይደለም፣ እኔ ችግር የለብኝም። ነገር ግን አንቺ አንዷ ቃል ብዙ ትውልድን ታስቆመዋለች። ብዙ ትውልድ ወደ ራሱ እንዲመለስ ታደርገዋለች። ብዙ ትውልድ የሰማውና ያየው መንገዱን እንዲመረምር እና ለጌታው እንዲተርፍ ታደርጋለች። ስለዚህ ለሌሎች እንዲደርስ አድርጉ please። ይሄ ራሱ አንድ የወንጌል ስራ ነው። ሰምታችሁ ብቻ መውጣት ከራስ ወዳድነት አይዘልም። ራስ ወዳድነት ደግሞ ጌታ ይጠይቀዋል። ግን ለሁሉም እንዲደርስ የገባችሁን ማስረዳት፣ ለሌሎችም በዚሁ ነገር ላይ የራሳችሁንም አዳብራችሁ ወንጌልን መስራት ይገባችኋል። በሰማችሁት እውነት ላይ የራሳችሁንም እንትን ብላችሁ ወንጌልን መስራት ይገባችኋል። ስለ ክርስቶስ መናገር ይገባችኋል። ኢየሱስ ይመጣል ማለት አለባችሁ። ማራናታ ማለት አለባችሁ። ይህ ድምፅ ዓለሙን፣ ቸርቹን፣ መንገዱን፣ ሰውን ሁሉ መደበላለቅ አለበት፣ መናገር አለበት። የሚናገር ድምፅ ነው። ሁሉ ያውቁታል፣ ይፈሩታል። ስለዚህ እንቀጥላለን። ክብር ለኢየሱስ ክርስቶስ ይሁን። የጸሎት ጊዜ ይኖረናል። የጥያቄና መልስ ጊዜ ይኖረናል። Maybe በጣም ፈጣን ጥያቄ ወይም ደግሞ በአስቸኳይ ማወቅ የምፈልገው ነገር አለ የምትሉ ደግሞ ካለ በ Messenger ላይ text አድርጉልኝ። በዛ በኩል እመልስላችኋለሁኝ። ከዛ ውጪ በእያንዳንዱ ነገር ላይ እንጸልያለን። በመንፈስ ቅዱስ እንንቀሳቀሳለን። ይሄ ያዘጋጀልን ለክርስቶስ እውነቴን ነው የምላችሁ። ይሄንን ትምህርት ሲጨርሱ ሌላ አዲስ ሰው ነው የሚወጣው ከእናንተ ውስጥ፣ የተረዳ፣ የጌታውን ፈቃድ የተረዳ፣ ምን ሊሆን እንደሚችል ወደ ዓለም የሚመጣውን ነገር የተረዳ ትውልድ። መጨረሻ መጽሐፍ ቅዱስ ስላለንበት የመጨረሻ ቀን ምልክቶች ምን እንደሚለን እንማራለን። ስለ ንጥቀት እንማራለን። ስለ አማኞች ራሱ አማኝ ራሱ ለፍርድ ይቀርባል። ስለ አማኞች የፍርድ መቅረብ መጽሐፍ ቅዱስ ምን ይላል እንማራለን። ስለ መከራ፣ ስለ ታላቁ መከራ የ7 ዓመት መከራ አለ። ስለዛም እንማራለን። እንደገና ስለ ሐሰተኛ ነቢያትና አስተማሪዎች እንዴት እንደምትለዩአቸው እንማራለን። ሐሰተኛ ሰራተኞች እንዴት እንደሆኑ እንማራለን። ስለ ጸሎት እንማራለን። ስለ ብዙ ነገር አለ ማለት ጌታ አዘጋጅቶ ለትውልዱ እንዲደርስ ያዘጋጀው ነውና በጌታ በኢየሱስ ክርስቶስ ስም ይህንን ከሁላችሁም ጋራ ስካፈለው እጅግ በጣም ደስ ይለኛል። ለነፍሴም ሐሴት ታደርጋለች። በእውነት ደግሞ ይህ የእውነት ድምፅ፣ ይህ የሰማይ ድምፅ፣ ይህ የመንፈስ ቅዱስ ድምፅ በነገው ዕለት ደግሞ እንቀጥላለን። ነገ ከጸሎት ጋርም እንቀጥላለን። ነገ ምሽት 2 ሰዓት ለሌሎችም ንገሩና ይግቡ። ብዙ ትውልድ እንዲደርሰው ፈልጋለሁኝ እግዚአብሔር፣ ምክንያቱም ይህ የጌታ ፈቃድ ስለሆነ ነው በዚህ መስመር ላይ እንትን ያለኝ እና በእያንዳንዱ ነገር አብረን ከክርስቶስ ጋር እንጓዛለን። ሊመጣ ያለውም ይመጣል፣ አይዘገይም። የናዝሬቱ ኢየሱስ ይመጣል።
ማራናታ፣ የናዝሬቱ ኢየሱስ ይመጣል። የተባረከው ተስፋችን ይመጣል። ወደ ሀገራችን ሊወስደን ይመጣል። ከዚህ ድንኳን ከሆነው ጊዜያዊ መኖር ከብዶን ከምንቃትትበት ዓለም ሊያሳርፈን፣ እንባ ወደሌለበት፣ ሰላም ወዳለበት፣ ልብ ስብራት ወደሌለበት፣ እንባችን ወደሚታበስበት፣ ሰላማችን ወዳለበት፣ ከበጉ ጋር ለዘላለም ነጭ ልብስ ለብሰን ለዘላለም ሃሌሉያ እያልን ከእልፍ አላፋት ጋር ወደምንኖርበት እንሄዳለን። ማራናታ፣ የናዝሬቱ ኢየሱስ ይመጣል። ተባረኩ። ሃሌሉያ።